አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀሩን ሚዲያ ተከታታዮች፣ ሀሩን መረጃችን ተጀምሯል። ከመረጃዎቹ ጋር ሲራጅ ሙሰማ አብሬያችሁ ቆያለሁ። ማህበራዊ ሚዲያን በመጠቀም ሃይማኖትን ከሃይማኖት ለማጋጨት የሚንቀሳቀሱ ግለሰቦች ከዚህ ድርጊታቸው እንዲቆጠቡ ሼህ ሀጂ ኢብራሂም ቱፋ አሳሰቡ። በቱርኪ ትልቁ ከተማ ኢስታንቡል በመካሄድ ላይ ባለው ዓለም አቀፍ የሙስሊም ሊቃውንት ምክክር ጉባኤ ላይ ባቀረቡት ጽሑፍ ኢስላም ጠልነት ረጅም ዕድሜ ያለው ችግር መሆኑን ጠቅሰው፣ ከቅርብ ጊዜ ወዲህ ኃላፊነት የጎደላቸው ግለሰቦች ማህበራዊ ሚዲያን በመጠቀም የህዝቦችን ተከባብሮ የመኖር እሴት ለመናድ ሲሰሩ እንደሚታዩ ተናግረዋል። ሙስሊሙ ማህበረሰብ በተቀዳሚነት ስለ እስልምና ለዓለም ህዝብ ማስተማርና ማሳወቅ እንደሚጠበቅበት የጠቀሱት ሼህ ሀጂ ኢብራሂም፣ በተለይ አሊሞች፣ ዱዓቶችና ኢማሞች ማህበረሰቡን ከምንጊዜውም በላይ ማስተማር ይጠበቅባቸዋል ብለዋል። ከሌሎች የሃይማኖት ተቋማት ጋር ተቀራርቦና ተባብሮ በመስራት በእውቀት ላይ የተመሰረተ የጋራ መግባባት መፍጠር አስፈላጊ እንደሆነ ተናግረዋል። በተለይ በምዕራቡ ዓለም የሚገኙ የሙስሊም ማህበረሰብ አባላት ተሰባስበውና ተጠናክረው ስለ ሃይማኖታቸው ለሌላው ማህበረሰብ ማስተማር የሚችሉበትን ሁኔታ መፍጠር አስፈላጊ እንደሆነ በጽሁፋቸው ላይ ጠቅሰዋል። በመንግስት በኩል ከጊዜ ወደ ጊዜ ሃይማኖትን የግጭት ምንጭ ለማድረግና ከግጭት ትርፍ ለማግኘት የሚጥሩ ኃይሎች ላይ አስተማሪ የህግ ቅጣት ሊጣል እንደሚገባ ፕሬዝዳንቱ ተናግረዋል። ከፍተኛ የትምህርት ተቋማትም የሃይማኖት ጥናት ትምህርት ክፍሎችን በመክፈት ለተማሪዎች ስለ ሃይማኖቱ መሰረታዊ እውቀት ማስጨበጥ የሚችሉበትን ሁኔታ እንዲያመቻቹ ሼህ ሀጂ ኢብራሂም ቱፋ አሳስበዋል። የጭፍን ጥላቻ መሰረቱ የእውቀት አለመኖር ሲሆን፣ ሰዎች ከጭፍን ጥላቻ ሊወጡ የሚችሉትን የእውቀት ብርሃን ሲያገኙ በመሆኑ የተለያዩ መድረኮችና አጋጣሚዎችን በመጠቀም ስለ እስልምና ማሳወቅ እንደሚገባ ተናግረዋል። ከእስልምና አስተምህሮ ውጭ የሆኑ ነገሮችን የእስልምና አስተምህሮ አድርገው ለሚያቀርቡ አንዳንድ አካላት በትክክለኛው የእስልምና አስተምህሮ ላይ ተመስርቶ በወቅቱ ምላሽ መስጠት እንደሚያስፈልግ ፕሬዝዳንቱ ተናግረዋል። በቱርኪ ኢስታንቡል ከተማ በተካሄደው ዓለም አቀፍ የሙስሊሞች ሊቃውንት የምክክር ጉባኤ ጽዮናዊት እስራኤል በፍልስጤማውያን ላይ የምትፈጽመውን የዘር ማጥፋት ወንጀል እንድታቆም የሚያሳስቡ መልእክቶችም ተላልፈውበታል። በተለያዩ ከተሞች እየተዟዟረ በተለይ በአሶሳ፣ ሮቤ፣ አዳማ፣ አርሲ፣ ባሌ፣ ሻሸመኔ፣ ሐረር፣ ድሬዳዋ፣ አዲስ አበባን በመሳሰሉ ከተሞች በመዘዋወር የጎዳና ላይ ዳዋ ያደርግ የነበረው ኡስታዝ ፈቂ ገለቶ በድንገት ሕይወቱ ማለፉ ተሰምቷል። ኡስታዝ ፈቂ ገለቶ ምንም የማይፈራ ሙጃሂድ፣ ከልጅነት እስከ ወጣትነት ጎልማሳነት፣ ምናልባት እስከ መጨረሻዋ የዱንያ ቀኑ ድረስ ሀያቱን በሙሉ በዳዋ አሳልፏል። እስልምናን ለማዳረስ ብዙ የለፋ፣ የጎዳና ላይ ዳዋ የሚያደርግበት ስፒከሩ በተደጋጋሚ ታስሮበት በተለያዩ የሀገሪቱ ከተሞች በሚገኙ የፖሊስ ጣቢያዎች በመንከራተት ብዙ መስዋዕትነትን ይከፍል እንደነበር፣ ኑ ወደ አላህ እያለ በሚያደርገው ጥሪ ብዙ ድብደባና እስርና እንግልት ይፈጸምበት እንደነበረም ወዳጆቹ ገልጸዋል። ኡስታዝ ፈቂ ገለቶ እሁድ ዕለት ግንቦት 4 2016 ዓመተ ልደት በሻሸመኔ ከተማ የተካሄደውን የቁርአን ውድድር ታድሞ የነበረ ሲሆን በትላንትናው ዕለት ድንገት ሕይወቱ ማለፉ ተሰምቷል። ሀሩን ሚዲያ ለወዳጅ ዘመዶቹ ሰብርን እንዲወፍቃቸው ይመኛል። የፍርድ ቤት ትዕዛዝና የፖሊስ መጥሪያ በሌለበት ፖሊሶች መጥተው ያስሩናል፣ የመስጂዳችን መግቢያና መውጫ ዘግተው አጥረውብን church ነው እያሉ ያዋክቡናል ሲሉ የሐዋሳ ሐምዛ መስጂድ ጀማዎች ለሀሩን ሚዲያ ተናገሩ። የሐዋሳ ሐምዛ መስጂድ ጀማዎች እንደገለጹት መስጂዳችን መግቢያና መውጫ ዘግተው አጥረውብን church ነው እያሉ ያዋክቡናል ያሉ ሲሆን፣ መስጂዱ በ2003 ዓመተ ልደት ህጋዊ ፍቃድ ተሰጥቶት ገንብተን እየሰገድን ቢሆንም ከመስጊዱ 20 ሜትር ርቀት ላይ በሸራ ጀምረው በአንድ ምሽት ህገወጥ ግንባታ ገንብተው church አድርገውታል ብለዋል። ቸርቹ ላይ በሞንታርቦ መዝሙር እየከፈቱ በተደጋጋሚ ሰላታችንን እንዳናከናውን እያደረጉ ነው ያሉ ሲሆን፣ የጁምዓ ሰላት ሰዓትንም ጠብቀው ሞንታርቦ እየከፈቱ አምልኳችንን በአግባቡ እንዳንፈጽም እያደረጉ ነው ያሉ ሲሆን፣ ይህንንም ለሚመለከተው የመንግስት አካላት በተደጋጋሚ አቤት ያልን ቢሆንም ምንም አይነት ምላሽ አላገኘንም ብለዋል። በአሁኑ ሰዓት ጉዳዩ ወደ ፍርድ ቤት ወስደን ክስ መስርተን እየተከታተልን ነው በማለት ያነጋገርናቸው የሐዋሳ ሙስሊም ነዋሪዎች ገልጸውልናል። አጥሩ በከተማው ማዘጋጃና ሰላምና ጸጥታ የፈረሰ ቢሆንም በዘላቂነት ችግሩን ለመፍታት የተኬደበት ርቀት ብዙም አይደለም በማለት ሙስሊም ነዋሪዎች የተናገሩ ሲሆን፣ በዚህ ጉዳይ ላይ ባለፈው የሐዋሳ ከተማ ኮንስትራክሽን ጽሕፈት ቤት ምክትል ኃላፊን በስልክ ማነጋገራችን የሚታወስ ሲሆን፣ ኃላፊው በቅርብ ርቀት ላይ ለተለያዩ እምነት ተቋማት የግንባታ ፍቃድ እንደማይሰጥ መመሪያም ይከለክላል ማለታቸው ይታወሳል። ይህንንም ለማጣራት ለሰኞ ቀጠሮ መያዛቸውን ነግረውን የነበረ ሲሆን በትላንትናው ዕለት የማዘጋጃ ባለሙያዎች ቦታውን ሜትር ይዘው ሲለኩ መመልከት ብንችልም ጉዳዩ ከምን እንደደረሰ ለማጣራት ወደ አቶ ገዛይ የእጅ ስልክ በተደጋጋሚ ስልክ ደውለን ምላሽ ለማግኘት ያደረግነው ጥረት አልተሳካም። በዚህን ያህል ቅርብ ርቀት ላይ ለተለያዩ እምነት ተቋማት ይቅርና ለተመሳሳይ እምነት ተቋማትም የግንባታ ፍቃድ አይሰጥም በማለት የገለጹልን ደግሞ የሲዳማ ክልል እስልምና ጉዳዮች ፕሬዝዳንት ሀጂ አብዱል ሽኩር ሀጂ አብዱል ቃድር ሲሆኑ ጉዳዩንም ኮሚቴ አዋቅረው እየተከታተሉ እንደሆነና ከሚመለከታቸው የመንግስት ተቋማት ጋር እየተነጋገሩ እንደሆነ ተናግረዋል። በስልጤ ዞን ዝናብ ባስከተለው ጎርፍ ከ130 በላይ አባወራዎች ሲፈናቀሉ 150 ቤቶች በውሃ ተይዟል ተባለ። በማዕከላዊ ኢትዮጵያ ክልል በስልጤ ዞን በስልጤ ወረዳ ከመደበኛው የዝናብ መጠን በላይ እየጣለ በሚገኘው የበልግ ዝናብ ምክንያት በጎፍላላ ቀበሌ ከ130 በላይ አባወራዎች ከቤት ንብረታቸው መፈናቀላቸው ተሰምቷል። በዚህ ጎርፍ 132 አባወራዎች ከቤት ንብረታቸው ሲፈናቀሉ 150 ቤቶችና 235 ሄክታር ለበግና ለመኸር የተዘጋጀ ማሳ ደግሞ በጎርፍ ውሃ መያዙን የዞኑ የአደጋ ስጋትና ስራ አመራር ጽሕፈት ቤት ኃላፊ ወይዘሮ ወስሊያ አሰፋ ተናግረዋል። በበጀት ዓመቱ ገና ከጅምሩ የዝናብ መብዛትን ተከትሎ በጎፍላላ ቀበሌ የተከሰተው ጎርፍ እጅግ አሳሳቢ መሆኑንና ችግሩን ለመከላከል ርብርብ ማድረግ እንደሚያስፈልግም ተመላክቷል። በተጨማሪም የጎርፍ አደጋው በሰው ሕይወትና በንብረት ላይ የከፋ ጉዳት እንዳያስከትል ጥረት መደረጉን አመላክተዋል። አሁን ላይ ከቤት ንብረታቸው የተፈናቀሉ አባወራዎች በጊዜያዊ መጠለያ እንዲጠለሉ መደረጉንም ገልጸዋል። በሌላ በኩል በጎርፉ ምክንያት የኮሌራና ሌሎች መሰል በሽታዎች እንዳይከሰቱ ከወዲሁ የጤና ተቋማትን ያቀፈ ግብረ ኃይልም በማቋቋም ርብርብ ይደረጋል ብለዋል። ኩዌት ኢትዮጵያውያን ሰራተኞችን በሀገሯ ለማሰራት የሰራተኛ ምልመላ ልትጀምር መሆኑ ተገለጸ። ኢትዮጵያና ኩዌት ኢትዮጵያውያን ሰራተኞችን በኩዌት ሀገር የስራ ዕድል እንዲያገኙ የሚያስችል የመግባቢያ ስምምነቱን ለማጠናቀቅ የመጨረሻው ሂደት ላይ መሆኑን የሀገሪቱ የዜና ምንጮች ዘግበዋል። የመግባቢያ ስምምነቱ በዚህ ወር መጨረሻ ይፈረማል የተባለ ሲሆን ስምምነቱ የሰራተኞች መብት፣ አሰሪዎች የስራውን በሚያቋርጡበት ጊዜ ሰራተኞች ስለሚያገኙት ክፍያ፣ የሰራተኞች የሳምንት የዓመት እረፍትና ተያያዥ ስምምነቶችን የያዘ መሆኑ ተነግሯል። የሰራተኛ ምልመላው ስምምነቱ እንደተፈረመ ይጀመራል የተባለ ሲሆን ስምምነቱ ኩዌት ያጋጠማትን የሰራተኞች እጥረት ይቀርፋል ተብሎ እንደሚጠበቅ ተገልጿል። አሁን ከውጭ ወዳገኘነው መረጃዎች እናልፋለን። ቱርክ በእስራኤል ላይ የቀረበውን የዘር ማጥፋት ክስ ደግፋ ለመከራከር በይፋ ጥያቄ ለማቅረብ ወሰነች። የቱርክ የውጭ ጉዳይ ሚኒስትር ሀካን ፊዳን እንደገለጹት ደቡብ አፍሪካ በዓለም አቀፉ የፍትህ ፍርድ ቤት ICJ በእስራኤል ላይ ያቀረበችውን የዘር ማጥፋት ክስ ደግፋ ለመከራከር ይፋዊ ጥያቄ ለማቅረብ ወስናለች ብለዋል። እስራኤል ስልታዊ በሆነ መንገድ በሺዎች የሚቆጠሩ ፍልስጤማውያንን ገድላለች። ሁሉንም የመኖሪያ መንደሮች በማውደም ሰው እንዳይኖርባቸው በማድረግ ሰብአዊ ወንጀሎችን ፈጽማለች። ይህም የዘር ማጥፋት መግለጫ ነው ሲሉ ገልጸዋል። የቱርክ ፕሬዝዳንት ኤርዶጋንም በቱርክ በተካሄዱ ጸረ እስራኤል የተቃውሞ ሰልፎች ላይ እስራኤል የዘር ማጥፋት ወንጀል እየፈጸመች ነው ሲሉ በአደባባይ መግለጻቸው ይታወሳል። አሜሪካና አውሮፓ እስራኤል ተኩስ አቁም ለማድረግ እንድትስማማ በቂ ጫና አላሳደሩባትም የሚል ወቀሳ አቅርበዋል። ኤርዶጋን በኢስታንቡል በተካሄደው የሙስሊም ምሁራን ስብሰባ ላይ ሐማስ፣ ግብፅና ኳታር ያቀረቡትን የተኩስ አቁም እቅድ ተቀብሏል። ነገር ግን የእስራኤል ጠቅላይ ሚኒስትር ኔታንያሁ ጦርነቱ እንዲቆም አይፈልግም ሲሉ ተናግረዋል። የኔታንያሁ መንግስት ፍላጎት በራፋ የሚገኙ ንጹሐንን ማጥቃት ነው ያሉት ኤርዶጋን አሁን ላይ ማን ሰላምና ንግግር እንደሚፈልግና ማን ቀጣይነት ያለው ግጭት እንደሚፈልግ ግልጽ ሆነዋል ብለዋል። ሐማስ እስራኤል እቅዱን ውድቅ ማድረጓን ተከትሎ ባወጣው መግለጫ ድርድሩ ወደ ዜሮ መመለሱን ገልጿል። በአሜሪካ ጦር ውስጥ በሚገኘው የመከላከያ የስለላ መስሪያ ቤት የሚሰራው ሃሪሰን ማን ሀገሩ በጋዛ ንጹሐን ላይ ጭፍጨፋ እየፈጸመች ለምትገኘው እስራኤል የምትሰጠውን ድጋፍ በመቃወም ስራውን ለቀቀ። የጦር መኮንኑ ሃሪሰን ማን በሊንክዲን ባሰራጨው መልቀቂያ ላይ ስራውን ለንጹሐን ፍልስጤማውያን ግድያ አስተዋጽኦ እያበረከተ ነው በሚል ጭንቀት ውስጥ እንደከተተው ገልጿል። የአሜሪካ መከላከያ የስለላ መስሪያ ቤት ስራ በቃኝ ያለው የጦር መኮንኑ መልቀቂያ እስካስገባበት ጊዜ ድረስ በመካከለኛው ምስራቅና አፍሪካ ክፍል ውስጥ ተንታኝ ሆኖ ሲሰራ ቆይቷል። ዋሽንግተን ፖስት የአሪ ሰልማንን መልቀቂያ በተመለከተ ለአሜሪካ ጦር ቃል አቀባይ ጥያቄ አቅርቤ እንደ ቃል አቀባዩ ከሆነ የጦር መኮንኑ የመልቀቂያ ጥያቄ የቀረበው ከ5 ወር በፊት በህዳር ወር ነው። የአሪ ሰልማን አገር አሜሪካ እስራኤል በጋዛ ንጹሐን ላይ ለምትፈጽመው መጠነ ሰፊ ጥቃት የጦር መሳሪያና የስለላ ድጋፍ ትሰጣለች። ሀገሪቱ ለእስራኤል በምትሰጠው ድጋፍ ሳቢያ እንደ ጦር መኮንኑ ሁሉ ስራቸውን የለቀቁ በርካታ ዜጎች መኖራቸውን የአሜሪካ ጋዜጦች ጽፈዋል። እስራኤል ከመስከረም 2016 ጀምሮ በጋዛ እየፈጸመች ባለው ጥቃት እስካሁን 35,000 ንጹሐን ፍልስጤማውያን ተገድለዋል። ውድና የተከበራችሁ የሀሩን ሚዲያ ተከታታዮች፣ ለዛሬ ያዘጋጀንላችሁ ሀሩን መረጃችን ተጠናቋል። ሲራጅ ሙሰማ አብሬያችሁ ቆየው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።